የኦሮሞ ተወላጆች እጅግ thank you ማለት እፈልጋለሁ። ይሄ ነው ኢትዮጵያዊነት። አየህ፣ አንድ ስትሆን ታሸንፋለህ። እነ ጀዋር እነ ቄል የሰጡት ሀሳብ አይቼዋለሁ። ይሄ የብልጽግና ስራ ነው። ብልጽግና ከዚህ በላይ ስራ ይሰራል እንዴ? እነ ኢንጂነር ስመኛውን እኮ አደባባይ ላይ ገድሎ የሄደ መንግስት እኮ ነው። ምን ግልጽ እኮ ነው። እነ ሃጫሉ ሁንዴሳን እኮ የገደለ መንግስት እኮ ነው። ለሃጫሉ ያልሆነ መንግስት ለማን ይሆናል? ስለዚህ ትክክል ናቸው። ይሄ ነገ ታሪክ ያወጣዋል እንዴ። ሀውዜን እኮ ተቀባይነት እንዲያገኙ ብለው በአውሮፕላን ያርከፈከፈ ትውልድ እኮ ነው ሀውዜን። አብይ ደግሞ የእነዚያ ሴራ ባለቤት፣ እነዚያ ያመጡት ሰው ነው ጠፍጥፈው የሰሩት። ሀውዜንን እንደዚህ ያደረጉት ሰዎች ትውልድ ፍጡር የዚያ ቅጥያ ነው አብይ ማለት ነው። ለም ደሞዝ ማቆም ይቅርና በህይወት እኮ እየፈረደበት ነው እንዴ! ምን ያደርግለታል? የኔ ናት በሚላት ሀገር ውስጥ ከዚህ ሞያሌ በነፃነት ሄዶ ካልሰራ አንድ የመንግስት ሰራተኛ ስንት አመት ነው አንድ ቦታ ላይ ሊቀመጥ አይል? ጎጃም ላይ እኔ ልኖር የምችለው ስንት አመት ነው በመንግስት ፍቃድ? እንዴ እኔ ሐዋሳ ሄጄ መኖር አልችልም እንዴ? አዲስ አበባ መኖር አልችልም እንዴ? ወላይታ ሄጄ መኖር አልችልም? ሀዲያ መኖር አልችልም? እኔ ኢትዮጵያዊ አይደለሁም? ቦረና ሄጄ መኖር አልችልም? ይህንን ነው እኮ እያታገርን ያለ። ስለዚህ ይህንን ነው አርቀን የምናስበው እንጂ የአሁኑ ደሞዝ መቆም፣ የአሁኑ የስልክ የቴሌ መቆም፣ የአሁኑ የባንክ መቆም ይሄ መንግስት ሊያደርገው እንደሚችል አመት በፊት መድረክ ፈጥረን ህዝቡን ያለው ምንድን ነው መንግስት ሊያደርጋቸው የሚችል ዋና ዋና ጉዳዮች፣ አንደኛ ስልክ ሊዘጋ ይችላል፣ ባንክ ሊዘጋ ይችላል፣ ደሞዝ ሊያቆም ይችላል፣ የኑሮ ውድነት ሊከሰት ይችላል። ግን እሳ ትግላችን እናስቀጥላለን፣ አንበጣ በልተን ይሆን ትግላችን እናስቀጥላለን በሚል ከህዝብ ጋር ተግባብተናል። አለቀ። ይህን ነው የምናደርገው። አሁን መንግስት ሃይማኖትን ከሃይማኖት ለማጋጨት በሚመስል ደረጃ ሰሞኑን ለምሳሌ የሆነ ቪዲዮ እንዴ አየሁ። በጣም ታምር ነው። የአማራ ህዝብ ያሳደገው በጉ ሲታረድ ውስጥ ቁሞ አያይም። አይደለም ሰው የሚባል ፍጡር ሲታረድ ይቅርና የአማራ ህዝብ ስነ ልቦና not only ግን ይሄ የአማራ ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ በሙሉ ያሳደገው በጉ ሲታረድ ቁሞ አያይም። መንግስት ግን ይህን ያደርገዋል። Because መንግስት ከዚህ በላይ ብዙ ሲቃዮችን አሳይቶናል። እንዴ በመንግስት እኮ እግራቸው የተቆረጠ አለ፣ ብልታቸው የተንኮላሸ አለ፣ እጃቸው የተቆረጠ አለ፣ አይናቸው የጠፋ አለ። ይህንን ያደረገ መንግስት አንገት አይቆርጥም ብዬ አልከራከርም እኔ። የኢትዮጵያ ህዝብ ግን አያደርገውም። የትኛውም አማራ ተወው፣ አማራ አያደርገውም፣ ኦሮሞም አያደርገውም፣ ትግራይም አያደርገውም፣ የደቡብ ህዝቦች አያደርጉትም፣ አፋርም፣ ሶማሌም፣ ጋምቤላ፣ ቤኒሻንጉል አያደርጉትም። ይህንን አያደርጉትም። Because ኢትዮጵያዊ የሚባል ትልቅ ስብዕና አላቸው። የኢትዮጵያ ህዝብ አንድ የሚታወቅበት አማኝ ነው። አይደለም የሰውን አንገት እንደዚህ ሊባርክ ይቅርና ዶሮ ስትባረክ እንኳን ቁጭ ብለው የማያዩ እናቶች ናቸው ያሳደጉን። ስለዚህ ይህንን ሊያደርግ አይችልም። ወደኛ ስመጣለን። መንግስት ግን በጣም የሚገርመኝ ድራማውን ቀድሞ ጨርሶ እንዲያውም መግለጫ እኮ ቀድመው ሊያወጡ ምንም አይቀራቸውም። መግለጫ ሊወጡ ማለት ነው። አንድ ነገር ያደረገው ነገር ከሆነ ሰልፍ እንዲወጣ ይበረታታል። መንግስት ያላደረገው ከሆነ ደግሞ ማለት እነሱም የማይፈልጉት ከሆነ ምንም አይነት ነገር አይከሰትም። ለምሳሌ በባለፈው የጉራጌ ወንድሞቻችን ከ40 በላይ ወንድሞቻችን ሲሞት ይሄ ሰልፍ አያስወጣም? እሺ ተው፣ በኢኮኖሚ እንምጣ። የመርካቶ ሱቅ ሲቃጠል ይሄ ለምን ተብሎ መግለጫ አይሰጥም? በተማሪዎች ዘንድ ኢትዮጵያዊ ተማሪ አይደሉም? እውነት የመንግስት እጅ ከሌለበት okay፣ በስካቫተር የሚቀበረውና የሚሰቀለው ሰው በየዩኒቨርሲቲ የሚሰቀለው ይሄ አያስወጣም ሰልፍ? እሺ የጉራ ፈረዳ ረሃብ፣ ጉራ ፈርዳ ላይ ያን ያህል ህዝብ ሲያልቅ ተማሪ ተዘጋ ትምህርት ቤት ሰው ምንድን ነው ይሄ ቅንብሩ ይታወቃል ብዬ ነው። ምንም አሁን የኢትዮጵያ ህዝብ ከዚህ አስተሳሰብ ልዕልና በላይ ሆኗል። ደስ የኦሮሞ ተወላጆች እጅግ thank you ማለት እፈልጋለሁ። ይሄ ነው ኢትዮጵያዊነት። አየህ፣ አንድ ስትሆን ታሸንፋለህ። እነ ጀዋር እነ ቄል የሰጡት ሀሳብ አይቼዋለሁ። ይሄ የብልጽግና ስራ ነው። ብልጽግና ከዚህ በላይ ስራ ይሰራል እንዴ? እነ ኢንጂነር ስመኛውን እኮ አደባባይ ላይ ገድሎ የሄደ መንግስት እኮ ነው። ምን ግልጽ እኮ ነው። እነ ሃጫሉ ሁንዴሳን እኮ የገደለ መንግስት እኮ ነው። ለሃጫሉ ያልሆነ መንግስት ለማን ይሆናል? ስለዚህ ትክክል ናቸው። ይሄ ነገ ታሪክ ያወጣዋል እንዴ። ሀውዜን እኮ ተቀባይነት እንዲያገኙ ብለው በአውሮፕላን ያርከፈከፈ ትውልድ እኮ ነው ሀውዜን። አብይ ደግሞ የእነዚያ ሴራ ባለቤት፣ እነዚያ ያመጡት ሰው ነው ጠፍጥፈው የሰሩት። ሀውዜንን እንደዚህ ያደረጉት ሰዎች ትውልድ ፍጡር የዚያ ቅጥያ ነው አብይ ማለት ነው። ይህንን ሊያደርገው የሚችል መንግስት ብቻ ነው። ሌላ ይህንን ሊያደርግ የሚችል ማንም ፍጡር የለም ኢትዮጵያ ውስጥ። ለዚህ ማሳያ ደግሞ የኦሮሞ ወንድሞቼ thank you ማለት እፈልጋለሁ። በጣም ጀግኖች ናቸው። ሴራን ማወቅ ማለት ይህ ነው። አንድ ስንሆን የማንፈነቅለው ድንጋይ እንደሌለ ተረድተዋል። የአማራ ሰቆቃ ትላንትና የትግራይ ህዝብ በሚያውቀው መንገድ በአመራሮች ችግር የትግራይን ህዝብ ድባቅ የመታ አፈር ደም ያበላ ጦርነት ዛሬ አማራ ላይ እየተካሄደ ነው። ነገ ኦሮሞ ላይ እንደማይካሄድ ማረጋገጫ የላቸው። ሶማሌ ላይ እንደማይካሄድ ማረጋገጫ የለም። አፋርን ጀምረውታል። በነገራችን ላይ አፋር የተወሰኑ ጎሳዎችን ወደ ኦሮሚያ ለማስገባት ጀምረውታል። ይህ ደግሞ የባለስልጣናት ሴራ ነው እንጂ የኦሮሞ ህዝብ ፈልጎት አይደለም። የኦሮሞ ህዝብ ያለው መሬት ይበቃኛል፣ አብረን እንኑር፣ ፍቅር ካለ ያለው ይበቃናል እያለ ነው። ነገር ግን በዚህ አጋጣሚ ተጠቅመው የፖለቲካና የኢኮኖሚ ፍላጎታቸውን ማሟላት የሚፈልጉት እነ አብይ አህመድና እነ ሽመልስ አብዲሳ ናቸው እንዲህ የሚያደርጉት። እና እኔ የወታደራዊ ሰነዱ በጣም ትክክል ነው። ሴራውን ቀድመው ተግብረውታል መሰለኝ የጀመሩት ይህን ሴራ አሁንም እንደሚያደርጉት እጅግ በጣም በተጠንቀቅ መቆም አለብን እንጂ ከአማራ ህዝብና ከተሸነፉ በጣም ቆይተዋል ለማለት ፈልጌ። ይሄ እኮ ነው ማለት የመንግስት ሴራ ቀድሜ እንዳልኩት ነው። በቃ ከዚህ በላይ ሌላ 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 ነገር ሊያደርግ እንደሚችል ቀድመን እናውቀዋለን። እኛ ያላወቁ ወንድሞችን ነው አሁን እየተናገሩ ያለሁት። ይሄ ጉዳይ እንዳልከውም real ቦታው እዚያም አይደል ላይሆን የት እንዳለ አይታወቅም። እንዳለው ገብረ ጉራቻ ሊሆን ይችላል። ነገር ግን መንግስት አሁንም የፈጸማቸው እጅግ አሰቃቂ የሆኑ ቪዲዮዎች የያዛቸውና ምናልባትም ደግሞ የመጨረሻ ተስፋ ቆርጦ ወደ አዲስ አበባ እየተጥረገረገ ሲሄድ መድረሻው ሲጠፋው ደግሞ የሚያሰማቸው የሚያሳያቸው ቪዲዮዎች ይኖራሉ የያዛቸው ማለት ነው። ነገር ግን ተማሪ ማለት የዩኒቨርሲቲ ተማሪ ማለት የኢትዮጵያዊነት መገለጫ ነው። ተማሪን የማውቀው የተበደለን ማንኛውንም ማህበረሰብ ሊቆረቆር የሚችል የ generation ግንባታ መገንቢያ ተቋም ነው ዩኒቨርሲቲ። እነዚህ ተማሪዎች በሆነ ባልሆነው ሰልፍ መውጣት ሳይሆን እኔም አውቀዋለሁ፣ ከዩኒቨርሲቲ ስለወጣሁ አውቀዋለሁ፣ የተማሪን ስሜት አውቀዋለሁ። በእርግጥም የሚገፋቸው ካገኙ በስሜት ሊነሱ እንደሚችሉ፣ ምግብ ሲበላሽ ወጥ ተበላሸ ብለን መስተዋት የምንሰብር ልጆች ነን የነበር ዩኒቨርሲቲ እያለን። ማለት ያን አላርቀን አናስብም። አይደለም ሰው ታረደ ተብሎ ማለት ነው። አይገርመኝም የተማሪዎች መውጣት። እኔ የሚገርም ኦህዴድ እኮ ይኸውልህ በየዩኒቨርሲቲ የራሱ ተወካይ ያለው ዩኒቨርሲቲ ላይ ልክ ድሮ ህወሓት ስታደርገው እንደነበር የኢህአዴግ ተወካይ ተብሎ ኦህዴድ የብልጽግና ተወካይ በየዩኒቨርሲቲዎች አንዳንድ ባለስልጣን አለ። አምቦ ዩኒቨርሲቲ ባለስልጣን አለው፣ ጎንደር ዩኒቨርሲቲ ባለስልጣን አለው። እነዚህ ሰዎች የራሳቸው ተወካይ ያላቸው በየትምህርት ቤቱ ለምሳሌ council የሚመረጥ የብልጽግና አባል ከሆነ ብቻ ነው የትምህርት ቤት council ልትመርጥ የምትችለው፣ even proposal የሚያዘው ማለት ነው። በግልጽ ስለማውቀው ነው እኔ በደንብ ስላለፍኩበት ማለት ነው። እነዚህ ልጆች የሚለኩስ ተማሪ ይዘጋጅና እንዲህ አይነት case ሲሰማ ያነሳሉ። እኔ በጣም የታዘብኳቸው ምንድን ነው ተማሪዎች ማለት በስሜት እንደሚወጡ አውቄ ብረዳቸው፣ ነገር ግን አማራ ይህን ያህል ጦርነት ሲካሄድበት ይህን ያህል ንጹሐን በድሮን ሲመቱ ለምንድን ነው የማይወጡት? ለምንድን ነው ተማሪዎች ሲጠለፉ የማይወጡት? ለምንድን ነው የጉራጌ ወንድሞቻችን ሲሞቱ ለምንድን ነው ያልወጡት? እውነት ግፊቱ ከራሳቸው የመነጨ ከሆነ even መሞቱንስ ማለት እንግዲህ ይህንን እኮ መንግስት ነው ማለት አሁን መንግስት እኔ ብሎ ከሆነ እነሱ ለመንግስት ከሆነ አቤቱታ እያቀረቡ ያለው መንግስት መጠበቅ ነበረበት። የመንግስት እውነት የዜጋን የማስጠበቅ ኃላፊነት ካለበት መጠበቅ ነበረበት እኮ የእሱ እጅ ስራ ስለሆነ ነው እንጂ ማለት ነው። By the way አንድ failed state ይሄ የወደቀ መንግስት ዋና መገለጫው ላይ የዜጎችን ሰላም ማስከበር አይችልም፣ ሉዓላዊነትን ማስከበር አይችልም፣ safe የሆነ economic እንትን አይኖረውም። እነዚህ failed state indicator of failed state ናቸው። እነዚህ የህዝብን ሰላም የማስጠበቅ ችግር፣ ኢኮኖሚ ያለመረጋጋት ችግር፣ የሉዓላዊነት ማስከበር ሱዳን እስከፈለጋት ትመጣለች። ጋምቤላ በኩል ደቡብ ሱዳን ይመጣል። ሶማሊያ እንደፈለጋት ታንገራግረናለች። እንግዲህ መንግስት አልባ የነበረችው ሶማሊያ አንድ ሰው እንደፈለገው ይታረዳል። የሚያርደው ደግሞ ራሱ መንግስት ነው። እነዚህ የአንድ የወደቀ መንግስት መገለጫዎች ናቸው። ሰው ተማሪዎች መጠየቅ የሚፈልጉት መንግስትን ከሆነ መንግስት ነበር እኮ ይህንን ማስጠበቅ የነበረበት፣ ግን የእሱ የእጅ ስራ ነው። መንግስት የእጅ ስራ ነው። ከዚህም በላይ ሊያደርግ ይችላል። ነገር ግን እኔ እነ ጀዋር የሰጡት መግለጫ በጣም thank you ያልኩኝ፣ እነ ሕዝቅኤል ጋቢሳ የሰጡት መግለጫ ትክክል ቀድመው ተረድተውታል። ብልጽግና የሚባለው አራዊት የእኛን ሰዎች እየበላ በቪዲዮ እየቀረጸ ሊያስተላልፍ እንደሚችል ተረድተዋል ማለት ነው። ስለዚህ አገው እኮ የአገው ሸንጎን ካላቋቋምኩ ብሎ ደብዳቤ ይዞ ልኳቸዋል እኮ። ግን የአገው ሸንጎ የሚባሉት ሰዎች ከአማራ መነጠል ማለት አንገትን ቆርጦ እንደ መጓዝ ይቆጥሩት ስለነበረ የሰጡትን ደብዳቤ ይዘው ወደ ፋኖ ነው የተቀላቀሉት። ይሄ አለሙ አሰሜ ነው ማን የሚባለው ሰውዬ እኮ ነው ደብዳቤ የሰጣቸው ተደራጁ ብሎ ማለት ነው። ምንም የማይሰሩት ሴራ አለ ብለህ ነው። ይህ ደብዳቤ እኛ እጅ ላይ ገብቷል። ከአንድ ዓመት በፊት የኦሮሚያ ኮሚኒኬሽን ሚኒስተሩ እውነት ለኦሮሞ ሕዝብ የሚያስብ ከሆነ ለውጥ ያመጡ ቄሮዎችን ሰብስቦ የስልጣን ባለቤት ያርጋቸው። ወደ ውትድርና በሚያውቁት መንገድ እያፈሰ እየማገደ ከሚልካቸው ይልቅንስና ራሱ እያቀናበረ እየገደለ ለተማሪዎች ከሚሰጥ ቪዲዮውን የቄሮ ወጣት ማለት ወጣቶች የኦሮሞ ወጣቶችን ሰብስቦ የስልጣን ባለቤትና የልማት ተጠቃሚ ያርጋቸው። አሁን ከ80,000 በላይ ወጣቶችን አፍሶ ወደ ስልጠና ካምፕ አስገብቷል። ከዚህ ውስጥ ከ98% በላይ የሚሆኑት የኦሮሞ ወጣቶች ናቸው። ስለዚህ ለዚህ ነው መግለጫ መስጠት ያለበት። ተማሪዎች መሰለፍ ካለባቸው ለወንድሞቻቸው ነው። እኛ ላይ እኮ የተማረኩ ሻለቃዎች አሉን። የኦሮሞ ልጆች ወንድሞቻችን አጥበን ልብሳቸውን ቀይረን ቅማል ያስበላውን መከላከያ ቅማል ወርሶ የመጣውን መከላከያ አጥበን ልብስ ቀይረን እኛ በአማራነት ስነ ልቦና በኢትዮጵያዊነት ስብዕና ያደግን ልጆች አጥበን አስቀምጠናል። አሁንም አሉ። እንዲያውም ሻለቃዎች እያገዙን ነው። በአውደ ውጊያ እያገዙን ነው። ሻምበል መሪዎች፣ ኮረኔሎች አሉን እኛ ጋር። የደቡብ ልጆችማ እና አሉ፣ የኦሮሞ ልጆች አሉ አብረውን አሁንም አሉ። Because ሲሄዱ መከላከያ ቢያገኛቸው እንደ አርዶ ቪዲዮ ሊሰራ እንደሚችል እናውቃለን ቀድመን። እነዚህን ሰዎች ወደ ቤተሰቦቻቸው እያገናኘን ነው በስልክ በትራንስፖርት ለመላክ እንዲያገኛቸው አርዶ እንደ እናውቃለን። ሰው ምንድን ነው እንዲህ አይነት ስብዕና ቢኖረን ኑሮ የምንማርከው መከላከያ አይኖርም ነበር፣ የምናስከዳው መከላከያ አይኖርም ነበር። ነገር ግን የኦሮሞ ኮሚኒኬሽን ሚኒስተሩና እነ ሽመልስ አብዲሳ ማሰብ ያለባቸው ግን በፈጣሪ ስም የምጠይቃቸው የኢትዮጵያ እናቶች ወልደው ያሳደጓቸውን ያለምንም የኢኮኖሚ እርዳታ ያሳደጓቸው ልጆቻቸውን፣ አንዳንዶቹም የቀን ስራ ሰርተው አንዳንዶቹም በማይሆን ራሳቸውን ሽጠው ያሳደጓቸው ልጆች ወደ ጦርነት እየማገዱ የኢትዮጵያ እናቶች ከሚያስለቅሱ ይልቅንስ ቢቆጠቡና ተማሪዎችን በዚህ ደረጃ ቢያግዙ ነው የሚሻል እንጂ ይሄ ግልጽ እኮ ነው። የምታውቀው እኮ ገና ድርጊቱ ሳይተላለፍ ነው ተማሪዎች አመፅ መውጣት የጀመሩት። ይሄ ደግሞ ግልጽ ነገር ነው። ነገ ሲገባቸው በእነሱ ላይ ተግባራዊ ሲሆን ምን እንደሚፈጠር እናውቀዋለን ማለት ነው። እና ምንም ማለት አይቻልም በዚህ ጉዳይ because የኢትዮጵያ ሕዝብ ያውቀዋል። የፋኖን ስብዕና ማንም ያውቀዋል። ማንም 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 ኢትዮጵያዊ ሲሆን በነገራችን ላይ የዓለም መንግስት የፋኖን ስብዕና ያውቁታል። ባንክ አይዘርፍም ፋኖ። የተማረኩ ሰዎችን ዓለም አቀፍ ሕጉ በሚፈቅደው መንገድ ነው እያስተናገደ ያለ። እኛ ያደግነው ያሳደገውን በግና ዶሮ ሲታረድ እንኳን ቤት መኖር ከማይችሉ እናቶች፣ በማለት የተርበተበቱ እናቶች፣ ስብናቸው ያደገ በጣም አንጀታቸው ከሚንሰፈሰፍ እናቶች ነው ያደግነው እኛ ኢትዮጵያውያን። ይህንን የሚያደርግ ስብና የለንም እና በዚህ ደረጃ የመንግስት ሴራ ነው። የመንግስት ሴራ ደግሞ አንድ ቀን ስልጣን ስንይዝ ከኢትዮጵያ ወንድሞቻችን ጋር ሆነን ይህንን መንግስት ስንጥለው ይፋ እናደርገዋለን። በሄደች በሳምንቱና የሰሩት ስራ documentary ፊልም እኮ እግራቸው የተቆረጡ የሰቆቃ ድምጾች ብለው ያቀረቡት documentary ፊልም የመጀመሪያው እግራቸው የተቆረጡ፣ አይናቸው የጠፋ፣ ብልታቸው የተንኮላሸ፣ የተቀበሩ አስከሬኖች። እንዴ እናንተ እንደ የተቀበረውን አስከሬን ምንም እኮ ይሄ ሩቅ መሄድ አያስፈልግም እኮ። ይህንን ነው የቆፈሩ ሲያሳዩን የነበረ። ነገ ደግሞ እኛ ከዚህ በላይ ይህን documentary ፊልም እናወጣዋለን፣ እጃችን ላይ ያለ ስላለ ማለት ነው። እና መንግስት የመጨረሻ failed state የሚባለው መገለጫውን ነው እያሳየ ያለ። ለዚህ ደግሞ የኢትዮጵያ ሕዝብ ያለምንም መደናገጥ ያለምንም መርበትበት አንድ የኢትዮጵያነት ስነ ልቦናውን ይዞ የነ ጀዋርና የነ ሕዝቅኤል ጋቢሳን መግለጫ የጋራ በማድረግ እነ ፋኖ እና አስረስ ማረ ዳምጤውን መግለጫ አይቼዋለሁ። እሱንም እያየን የሸዋው ዝግነትን በደንብ ሲያብራራ አይቻለሁ። ከነዚህ የተለየ የፋኖ አስተሳሰብ እንደሌለ በመረዳት የኢትዮጵያ ሕዝብ ሊነቃ ይገባል። ሴራውን ቀድመን አውቀነዋል። ለዚያ ነው ትግል የገባ ነው። ከዚህ አይነት ጭራቅ የሆነ መንግስት ለመራቅ ነው እና የትግል አጋር ሊሆነን ይገባል የሚል።